እናንተ እንደ አንድ ፕሮጀክት ይዛችሁ ያንን ሰው ለማብቃት የምትሰሩበት ጊዜ ጊዜያችሁ የሚቃጠልበት ዘመን ነው ነው የምላችሁ። የልጆች ተረት ተረት ላይ እንዲሁም ደግሞ በፊልም አይታችሁት ከሆነ ውቢትና አውሬው፣ እንቁራሪቱ፣ ልዑል የመሳሰሉ የልጅነት ተረቶችን እናውቃለን። ከነዚህ ተረቶች ዋነኛው ነገር ምንድነው? ቆንጅዬ ስነ ምግባር ያላት ሴት ወይ አውሬውን ሰው የነበረ ከዛ በኋላ አውሬ የሆነን ሰው በፍቅሯ አማላ ያንን አውሬነቱን ቀይራ ከዛ በኋላ ሰው ሲሆን እናያለን። ሌላኛው ደግሞ በተለያየ ጥንቁልና ምክንያት ወደ እንቁራሪትነት የተቀየረው ልዑል እውነተኛ አፍቃሪ ሲያገኝ ወደ ልዑልነቱ እንደተመለሰ የምናውቃቸው ተረቶች አሉ። ከነዚህ ተረቶች ውስጥ ታዲያ በልጅነታችን እንዲሁም በአሁኑ በማናውቀው ምን እናስባለን? አንዲት ሴት አንድን ወንድ የመቀየር አቅም አላት ብለን እናስባለን። ስለዚህ ብዙ ጊዜ ሁልጊዜ እንደምንናገረው አንዲት ሴት የሆነን ጓደኛ ስትተዋወቅ ባህሪው በዛ ጊዜ መልካም ባይሆን፣ አስቸጋሪ ጸባይ ቢኖረው፣ ሱሰኛ ቢሆን፣ አስቸጋሪ ባህሪያትን ይዞ ከጋብቻ በኋላ እቀይረዋለሁ የሚል አስተሳሰብ አለ። ታዲያ ይሄንን የምናየው ብዙ ጊዜ በውስጣችን ያለ ሰዎችን የመቀየር ፍላጎት አለና በዚህ ሁኔታ ከአብዛኞቻችን በምናውቀው ነገር ከጥቂት ጥቂት ከአብዛኞቹ በጣም በጥቂት ቁጥር የሚሆኑት ናቸው ተቀይረው የተሻለ ሰው የሚሆኑት ማለት ነው። ነገር ግን ይህንን ሀሳብ ይዘው እህቶቻችን ይህንን ሰው አሁን እንደዚህ አይነት ነገር ላይም ቢሆን አይ ነገሮች ሲመቻቹ እኔ ጥሩ ሰው ስሆን፣ ጥሩ ሚስት ስሆን፣ መልካምን ነገር ሳሳየው ይህንን ባህሪውን የመተው probability ው በጣም ከፍተኛ ነው። ስለዚህ let me save him፣ ላድነው ብላ ትገባለች። ነገር ግን አብዛኛውን ነገር ስንመለከት በተቃራኒ ሆኖ እሱም ሳይቀየር የእሷ ህይወት ተበላሽቶ የምናይባቸው መንገዶች በጣም ብዙ እየሆኑ ነው። ስለዚህ ለምን ጊዜያችሁን ትፈጃላችሁ? እናንተ ወንድ ልጅ የማዳን ስራ የሴት አይደለም። ይህንን እወቁ። ወንድ ልጅ ራሱ ባህሪውን አውቆ የሚሄድበት መንገድ ለራሱ ህይወት እንደማይጠቅመው ተገንዝቦ፣ አላማው እንደማይደርሰው ተገንዝቦ፣ ህይወትን እንደሚያበላሸው ተገንዝቦ ለራሱ ሲል ነው ራሱን መቀየር ያለበት። ራሱ በራሱ ነው መቀየር ያለበት። ከዛ በኋላ እሱ ራሱን ችሎ ተቀይሮ ከዛ የተሻለ ሰው ሆኖ ወደ እናንተ ይምጣ እንጂ እናንተ እንደ አንድ ፕሮጀክት ይዛችሁ ያንን ሰው ለማብቃት የምትሰሩበት ጊዜ ጊዜያችሁ የሚቃጠልበት ዘመን ነው ነው የምላችሁ። ይሄ ማለት እንደ brother አትርዷቸው። Psychologically support ማንም ነው ማህበረሰብም ምንም ነው ማገዝ ያለበት ወንዶችን። ነገር ግን ልክ ይሄንን ሰው ለመቀየር እንደ ፕሮጀክት እንዳልኳችሁ እንደ አንድ አላማ የህይወታችሁ ግብ አድርጋችሁ የምትገቡ ከሆነ ባዶነት የሚሰማችሁ መጨረሻ ላይ እናንተ ነው። እናንተ ተበሳጭታችሁ፣ እናንተ ተናዳችሁ፣ እናንተ ተበሳቁላችሁ፣ እናንተ አልቃችሁ የሚቀየር ሰው ምንም አይጠቅማችሁም። እናንተ የተሻለ ሰው ራሱን የቻለ ስነ ምግባር ያለው ሱስ የሌለበትን ሰው አግኝታችሁ እነዛን ዘመናት ለብዙ መለወጫ ዘመናት ለብዙ ትልቅ ቦታ መድረሻ ዘመናት መጠቀም ስትችሉ አንድን ሰው ለመለወጥ እነዛን ዘመናት የሆነ ፕሮጀክት ላይ ሰርታችሁ እሱ ፕሮጀክት ደግሞ ማይሳካ ከሆነ አስቡት፣ ህይወታችሁ አመታት ዜሮ ሆነ ማለት ነው። ስለዚህ ያልተሰጣችሁን ፕሮጀክት አትያዙ። ምቹ ረዳት ሆኖ እንጂ ሐኪም ሆኖ አልተባላችሁም። ምቹ ረዳት የምትሆኑት ደግሞ ትክክለኛና ምቹ የሆነ ባል ስታገኙ ነው። እግዚአብሔር እሱን fix አርጉት ብሎ የሚሰጣችሁ የትኛውም ወንድ የለም። ካስፈለገ እግዚአብሔርና እሱ ይጨርሱት፣ ከዛ በኋላ ወደ እናንተ ይምጣ። ስለዚህ ውቢትና አውሬውም ይሁን እንቁራሪቱ ልዑልም ይሁን ሴት ልጅ ማንንም ህይወት ቀይራ ፕሮጀክት አድርጋ የመቀበል ስራ አልተሰጣትም። ስለዚህ ይሄን የምትሰሙ እህቶች እሱን ቀይሬው እኔ የሱ አዳኝ ሆናለሁ ማለት አይገባችሁም፣ ልትሆኑም አልተሰጣችሁም። ስለዚህ ራሱ እንዲቀይር ራሱ ተቀይሮ ደግሞ ወደ እናንተ እንዲመጣ ነው እንጂ ጊዜያችሁን በመቀየር እንድታሳልፉ አልመክራችሁም። ሰላም ሁኑ።